እግዚአብሔር ጥቂት ደስታዎቻችንን ተዋቸው የሚለን ትልቅ ደስታ ሊሰጠን ስለሚፈልግ ነው። ትልቅ ደስታ ለመስጠት ትንሽ ደስታ ተው ይላል። አብዝቶ ለማጥገብ ትንሽ እንድንራብ ያደርጋል። ለዚህ እኮ ነው ብፁዓን እለ ይላህው ይእዜ እስመ እሙንቱ ይትፌስሑ። ዛሬ የሚያለቅሱ ሰዎች ንዑዳን ክቡራን ናቸው። የልቅሶ አጻፋው ደስታ ነውና ደስ ይላቸዋል።
በማርያም በገብርኤል ይህንን ቪዲዮ እንዳታሳልፉት የሚሉ ጯሂዎች ሁላ ታገኛለህ። ምን ማለት ነው? ሰውን እንደዚህ አይነት ግዝትን አቅልሎ እንዲመለከት፣ ስመ እግዚአብሔርን ቀላል አድርጎ እንዲመለከት። እኔ እኮ እዛ የምገባው የእነሱን ለማየት ላይሆን ይችላል። የምፈልጋቸው ቪዲዮዎች ሊሆኑ ይችላል። በአጋጣሚ የመጣን ሰው የማየት ግዴታ የለብኝም። በግድኝ አይባልም። ስመ እግዚአብሔር ጠርተህ ገዝተህ አቁመህ ኑ ይውልኝ አይባልም። ከዛ በኋላም እኮ አይችልህ ያዘዝከኝን ላልፈጽመው እችላለሁ ከልብ እስካልሆነ ድረስ ማለት ነው። ይሄ ስመ እግዚአብሔርን ማቃለል ነው። ስመ እግዚአብሔርን ማቃለል በእኛን ራሳችንን በቀላሉ እንድንጠፋ፣ ምንም አይነት ኃይል መጠጊያ እንዳይኖረን ሊያደርግ የሚችል ነገር ነው የሚሆነውና ይሄ በልመና ብቻም አይደለም፣ በብዙ ነገሮች ላይ እየቀለለ እየተመለከት ነው። ስለዚህ አሁን እንደው አሁን ለሚለምኑ ሰዎች ይህንንስ ምን ብለህ ታስተምራቸዋለህ? ስመ እግዚአብሔር እኮ እንዲሁ ዝም ብሎ አይጠራም ብለህ ልታስተምር የምትችልበት እድል የለህም። ምክንያቱም ቤተክርስቲያን አታመጣቸውም። ቤተክርስቲያን አምጥተህ መምህር መድበህ ልታስተምራቸው የምትችልበት ሁኔታ የለም፣ ልምዱም የለም፣ እነሱም ፈቃደኛ አይደሉም። እንዲህ አይነት ችግሮች ስላሉ እኔ መስተካከል ካለበት ከስሩ ጀምረን እያስተካከል እያስተካከል ብንመጣ ነው ጥሩ ሊሆን የሚችል የሚል አስተያየት ነው የምሰጠው።
አንዳንድ ሰው እስከ 3 ሰዓት፣ አንዳንድ ሰው እስከ 6 ሰዓት፣ አንዳንዱ እስከ 9 ሰዓት ነው መጾመው ይላል። አንዳንዱ ደግሞ የለም እስከ ምሽቱ 1 ሰዓት ነው መጾም ያለበት ይላል። እና በዚህ ዳላማ ውስጥ ይገባሉ ምዕመናን። እኔ እንደ አቅሜ ነው መጾመው ብሎ አንዳንዱ እስከ 5 ይጾማል፣ አንዳንዱ ደግሞ እስከ 7 ሰዓት ላይ የሚመገብ አለ፣ 9 ሰዓት ላይ። የቱ ነው ትክክል ብለው ምዕመናን ይጨነቃሉ። አጽዋማትን በተመለከተ በተለይ አብይ ጾም ላይ ፍትሐ ነገሥቱ ያስቀምጣል። በሳምንት ከፋፍሎ ሰዓቶቹን ያስቀምጣቸዋል። ግን እንደ አጠቃላይ ለማስቀመጥ በነገራችን ላይ ይሄ ነው ቀኖና የሚባለው፣ ስርዓት የሚባለው። ቅዱስ ሲኖዶስ እነዚህን ነገሮች እያየ እንደ አየሩ ጠባይ፣ እንደ ሀገሩ ኑሮ ቅዳሴውንና ጾሙን ይወስናል። ለምሳሌ እዚህ ጎረቤታችን ጅቡቲ እኔም በአገልግሎት አይቼዋለሁ። የከሰዓት ቅዳሴ የሚገባው ማለት ነው። እኛ አሁን የከሰዓት ቅዳሴ ስንት ሰዓት ነው የሚገባው? 6 ሰዓት ቢያንስ ማለት ነው። 6 ሰዓት ወይም ሩብ ጉዳይ ለሰባት ይገባል። 9 ሰዓት ይወጣል። ጅቡቲ ግን የሙቀቱ ሁኔታ ከባድ ስለሆነ ጠዋት 3 ሰዓት ይገባና 6 ሰዓት ነው ቅዳሴ የሚወጣው። ይሄ በቅዱስ ሲኖዶስ ተወስኖ ነው። አብይ ጾም እዛ ነበር ያሳለፍኩት በአንድ ወቅትና በጣም ከባድ ነው። መንግስትም በዛ ሰዓት ስራ አይሰራም ከሰዓት በኋላ፣ ተማሪዎችም የሚለቀቁበት ነው። ስለዚህ 3 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። የጅቡቲ ምዕመናን ጾሙን የሚጾሙት እስከ 6 ሰዓት ነው ማለት ነው፣ ከቅዳሴ ውጪ ማለት ነው። እና ሰዓት የሚያምታታን ሰዎች 6 ሰዓት፣ 12 ሰዓት፣ 1 ሰዓት የምንል ሰዎች የትሩፋት ስራ መስራት እንችላለን። ማዕከላዊው ግን አጥቢያችን ላይ ቅዳሴ ተገብቶ የሚወጣበት ሰዓት የኛ የጾም መፍቻ ሰዓት ነው ማለት ነው። ለምሳሌ ቅዳሴ 8 ሰዓት ከሆነ የሚወጡት በቃ 8 ሰዓት ጾማችንን እንድንፈታ ተፈቅዷል ማለት ነው። ቅዳሴ የሚወጣው 9 ሰዓት ከሆነ 9 ሰዓት ነው እዛ አጥቢያ ሰዎች ጾማቸውን የሚፈቱት ማለት ነው። ስለዚህ ቅዳሴ ሲወጣ መመገብ እንችላለን። ሰዓቱ ማዕከላዊ። ከዛ ውጪ እንቆይ ካልን ችግር የለውም። መጽሐፍ ቅዱስ ማን ነው ፍትሐ ነገሥት ይህን በተመለከተ በአንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ከቻላችሁ ችግር የለውም። እስከ 6 ማን ነው እስከ 8 ከሆነ ቅዳሴ የሚወጣው እስከ 9 እስከ 11 እስከ 12 መጾም ይቻላል።